ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? በአንድ ወቅት ዓለም ክርስትና ከምድር ላይ እንደጠፋ ባመነበት ጊዜ አንድ ሰው ብቻውን ቆመ። በጦር መሳሪያ የታጠቀ ሳይሆን የማይናወጥ እምነት ያለው ቅዱስ ቴዎድዮስ ከጠላቶቹ ሁሉ እጅግ የከፋ ሊያጠፋው የሚፈልገውን መንግሥት ገጠመው። ቅዱስ ቴዎድዮስ የቅዱስ ጳውሎስን ትምህርት ተቀብላ በአረማውያን አሕዛብ እየተመራች ከነበረችው ከገላትያ አገር መጥቶ ነበር። ክርስቲያኖች ሲታደኑ ዝም በተባለበት ዘመን ቴዎድዮስ ያለ ፍርሃት ወንጌልን ሰበከ። ዛቻ ቢደርስበትም ለመሮጥ ፈቃደኛ ሳይሆን ቀርቷል። ይልቁንም ነፍሱን ስለ ክርስቶስ ፍቅር አሳልፎ ሰጠ። የጣዖት አምላኪዎች ባለሥልጣኖች በመኮንኑ ቴዎቅጥዮስ መሪነት ቴዎድዮስን ያዙት። ነገር ግን ከመሸሽ ይልቅ በድፍረት ወደ እስረኞቹ በመሄድ እምነቱን ተናገረ። ቴዎድዮስ በጤቅጥዮስ ፊት ለፊት እንዲህ አለ። ሰውነቴን ልታሰቃዩአት ትችላላችሁ፣ ነገር ግን ነፍሴን ልትጎዷት አትችሉም። በእኔ እምነት እንኳን ክርስቶስ ከመቼውም የበለጠ ይከብራል። ገርፈው ሥጋውን ቀዳደው ተሳለቁበት። ቅዱስ ቴዎድዮስ ግን እያንዳንዱ ቁስል ወደ ዘላለም ሕይወት እንዳቀረበው አውቆ መከራውን በጸጋ ተቀበለ። መኮንኑ ቴዎጢቅዮስም አስጠነቀቀው። ጭካኔ ወደ አንተ ይመለሳል፣ ሥጋዬን ሊገድል ይችላል፣ እኔ ግን በክርስቶስ ክብር እኖራለሁ። ከቀናት እስራትና ስቃይ በኋላ ቴዎድዮስ እንዲገደል ቀረበ። ወታደሮቹ ዓይኑን ሊሸፍኑ ቢሞክሩም ቴዎድዮስ ግን ከፍቃዳቸው ውጪ የሚሞቱ ናቸው ዓይናቸውን የሚሸፍኑ፣ ስለዚህ እያየው መገደል እንፈልጋለሁ አለ። ወታደሩም ዓይኑን ሳይሸፍነው በሰይፍ አንገቱን ቆረጠው፣ ሰማዕትነትንም ፈጸመ። ክርስቲያኖች በደረሰበት ጉዳት አዝነው ነበር። ነገር ግን ስለ ቴዎድዮስ ጽናት እግዚአብሔርን አመሰገኑ። የከፈለው ሰማዕትነት ስደትን ለተጋፈጡ አማኞች ሁሉ የተስፋ ብርሃን ሆነ። ሞቱ ፍጻሜ አይደለም። ይህ በመከራ ውስጥ የተገኘ የእምነት ድል በታሪክ ውስጥ የተስተዋለ ገድል ነው። የቅዱስ ቴዎድሮስ ሕይወት የሚያስተምረን እውነተኛ ድፍረት ከአደጋ በመሸሽ ሳይሆን በእምነት ጸንቶ ሞትን እንኳን ሳይቀር በመጋፈጥ ነው። ታሪኩ በመከራ ውስጥ ዘላለማዊ ሰላም እንደምናገኝ ያስታውሰናል። ምንም ዋጋ ቢያስከፍለን እምነታችን አጥብቀን መያዝ እንዳለብን ይነግረናል። ይቆየን።